Okay, go ahead። እሺ።
ከዛ በፊት ይቅርታ ሳሮን ሰላም ነው። ቅድም ጀምረሽ አስገባሽ ስትይ ነበር።
ሰላም፣ እንዴት ነው?
ሰላም ነው። እንዴት ነሽ?
አለሁ።
እሺ።
እኔ በመጀመሪያ ጥያቄ ያለኝ
እሺ።
ይህን ነገር ግን ምናልባት ክርስቲያኖችን ሊሆን የኔ ጥያቄ ክርስቲያኖችን ሊሆን ይችላል የምመለከተው። ግን አሁን እኔ አሁን በ80 ቀኔ ነው ክርስትና የተነሳሁት። ወንድ ልጅ በ40 ቀኑ ክርስትና ይነሳል፣ አንገቱ ላይ ማህተብ ይደረጋል። ይሄ ነገር አሁን ለምሳሌ እኔ ዝም ብዬ ከራሴ ጋር ብዙ ሰው ስጠይቅ ያልተመለሰልኝ ጥያቄ ነው ይሄ ነገር ማለት ነው። እኔ ከተወለድኩኝ በኋላ ለምንድን ነው ለእኔ እምነት የተሰጠኝ ለምንድን ነው የሚል ጥያቄ ተፈጥሮብኛል። ግን መልሱን አላገኘሁኝም እውነት ለመናገር። ይህ ደግሞ ሲሆን እኔ በራሴ ምን አልኩኝ፣ እኔ ስፈጠር ከመፈጠሬ እኔ ሙስሊም እንደሆንኩኝ ነው ማምነው አሁን ላይ። ምክንያቱም እንዴት ክርስትና ተነሳሁኝ? ክርስትና ተነስቼ ለእኔ እናት አባቴ ናቸው እምነትን የሰጡኝ እንደማለት ነው እንትን ያደረኩት በራሴና ይህን ነገር ለእኔ ክርስቲያን ካለ ብመልስልኝ ይህን ጥያቄ እፈልጋለሁ እንድመለስ። እኔ በ80 ቀኔ ለምንድን ክርስትና የተነሳሁት? ወንድ ልጅም በ40 ቀኑ ክርስትና የምነሳው ለምንድን ነው የሚለውን ለማወቅ እፈልጋለሁ በመጀመሪያ።
በጣም ይገርማል። ይሄን ቃል ወላሂ ለአዚም አምላካችን አላህ እና ነቢ ሰለላሁ ዐለይሂ ወሰለም ተናግረውታል። አምላክ አላህ በቁርአን ላይ ምን አለ? እኔ ሰዎችን ሁሉ ስፈጥር ሙስሊም አድርጌ ነው የፈጠርኳቸው ብሎ ተናገረ። ሐዲስ አልቁድሲም ላይ እኔ ሰዎችን ሁሉ ስፈጥር በእኔ አማኝ እንደሆኑና ሙስሊም አድርጌ ነው የፈጠርኳቸው አለ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ነገር ግን ወላጆቻቸው ወዳሉበት እምነት ይቀይሯቸዋል፣ ክርስቲያንም ከሆኑ ወደ ክርስትና ያስጠምቋቸዋል አሉ። አይሁድም ከሆኑ ወደ አይሁድ፣ ሁሉም ወዳለበት ይቀይሯቸዋል ልጆቻቸውን አሉ። አሁን ማስረጃቸውን እንገራችሁ። يقول الله سبحانه وتعالى في سورة النور: فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። ሙሐመድ ሆይ ይቅርታ፣ فأقم وجهك للدين حنيفا ሰዎች ሆይ ካለ በኋላ ለቀጥተኛው ሃይማኖት ብቻ ለኢስላም ብቻ ፊታችሁን አዙሩ አለ። ለምን? ቀጥሎ ምን አለ? እኔ ሰዎችን ሁሉ ስፈጥራቸው ጊዜ የፈጠርኩባቸው ሃይማኖት ሲሆን አለ የተፈጥሮ ሃይማኖታችሁ ነው ብሎ አላህ በቁርአን ላይ ይገልጸዋል። ሰዎች ሁሉ ሲፈጠሩ ሙስሊም ሆነው እንደተፈጠሩ ይገልጻል። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ما من مولود إلا ويولد على الفطرة አሉ فأبواه يهودانه أو ينصرانه أو يمجسانه አሉ። ማንም የሚወለድ ህፃን ልጅ ሙስሊም ተደርጎ እንጂ አይወለድም አሉ። ከዚያም በኋላ ግን ወላጆቹ ወይ ወደ አይሁድነት ወይ ወደ ክርስቲያንነት ወይንም ወዳሉበት እምነት ይቀይሩታል እንጂ ብለው ተናገሩ። ስለዚህ አምላክ አላህ ሱብሓነሁ ወተዓላ ሰዎችን ሁሉ ሲፈጥር በእርሱ መንገድ ላይ አድርጎ ነው የፈጠራቸው። በሌላ ቦታ ሐዲስ አልቁድሲ ላይ አላህ ምን ይላል? إني خلقت عبادي حنفاء فاجتالتهم الشياطين ይላል። እኔ ባሮቼን ሙስሊም አድርጌ ነው በቀጥተኛ መንገድ ላይ የፈጠርኳቸው፣ ነገር ግን ከዛ በኋላ ሰይጣናቶች አዘነበሏቸው እንጂ እያለ አጠመሟቸው እንጂ እያለ ይናገራል።
እሱ ታሪካዊ evidence አለው ለዛ ወንድምዬ?
እኛ ታሪክ ሳይሆን የአምላክ ቃል ነው የምንከተለው።
At least ታሪካዊ evidence የመጣ ሙስሊም ናቸው። እኔ አሁን ስወለድ ሙስሊም የሆንኩበት በምንድን ነው? እስቲ ለምሳሌ እኮ አሁን ይሄን እኮ ነው ቅድም ያልኩህ እኮ፣ ክርስትና መጥቶ ካረጋገጠ በኋላ፣ Christ መጥቶ ተቀባይነት ካገኘ በኋላ መጥቶ አይ ሙስሊም ነው ሁሉም ብትለኝ እኔ እንዴት ዝም ብዬ ልቀበል?
ችግር የለውም። እሺ።
እሺ፣ thank you።
እኛ ስናወራ ጊዜ በማስረጃ እናወራለን። ገብቶሃል አይደለ? አንተ ማስረጃ አለኝ የምትል ከሆነ አቅርብ። ያው ልጅቱ እንዳውም እየጠየቀች ነው፣ ክርስቲያኖች መልሱልኝ እያለች ነው። አንድ ሰው ክርስትና ከመነሳቱ በፊት ምን ነበር የሚባለው? መልስ፣ እምነቱ ምን ነበር? አለው መልስ ስለዚህ መጽሐፍ ቅዱስ መልስላት።
Yeah፣ ጥያቄዋ ምንድን? አንደኛ እሷ I think ኦርቶዶክስ ናት። እኔ ጴንጤ ነኝ። የሚያገናኘን ነገር ያለ አይመስለኝም። First of all ስለ ጥምቀት እያወራች ሊሆን ይችላል እሷ። እኔ በ40 ቀን በ80 ቀን የሚገባኝ ነገር የለም በዚህ ጉዳይ ላይ። እኔ ክርስቶስ ተከታይ ነኝ። ገባህ?
ክርስቲያን ለማንኛውም አንተ እሺ፣ ክርስቲያን የሆንከው መቼ ነው አንተ?
ገባህ? ማለት
አንተ ክርስቲያን የሆንከው መቼ ነው?
ክርስቶስን የተከተልኩለት
እንጂ ከዚያ በፊት ልጅ እያለህ ክርስቲያን አልነበርክም።
ያነ ገና find እያደረኩት ነው ያለሁት። እኔ አላውቅም ምንም ነገር። እዛ ጋር እኮ ነው። አሁን ለምሳሌ እሷ ለምሳሌ ስለ ጥምቀት እያወራች ሊሆን ይችላል። ጥምቀት ማለት
ስለ ጥምቀቱም ችግር የለውም። በጥምቀት አትደበቅ። ይኸውልህ
እሺ።
የምሬን ነው ቁም ነገር። በጥምቀት ተውና አንድ ሰው ሲወለድ በምን ሃይማኖት ላይ እንደተወለደ ያስተምራል መጽሐፍ ቅዱስ? አለው ማስረጃ? ያላ ክርስቲያን ሆናችሁ እንደተወለዳችሁ የሚያሳይ ካለ አሳዩ። እኛስ አለን ቃል በቃል አላህ ሱብሓነሁ ወተዓላ ሰዎችን የፈጠርኩባቸው ሃይማኖት እያለ ይገልጸዋል ኢስላም። ያላ።
አንድ ልጅ ሲወለድ መጀመሪያ ምን ያውቃል? ስለ ሃይማኖት ስለ ምናምን ምን ያውቃል? አንድ ልጅ ተወለደ እስከ 5
መጽሐፍ ቅዱስ ላይ አለ ወይ? ተናግሯል ወይ ይሄ ነገር?
ወይ ጥያቄና እንትኔን እንትን ታደርጉታላችሁ። I don't know፣ ልንግባባ አልቻልንም። እኔ ለምሳሌ እኔ እንደውም ይኸውልህ አንድ እውነት ልንገርህ። እኔ አሁን 20 ምናምን ዓመት፣ 25 ምናምን ዓመቴ ነው። ክርስትና ራሱ በትክክል የገባኝ 2 ዓመቴ ነው ገና አላውቅም ነው።
ሳይሆን አሁን መቼ ነው ክርስቲያን ሆንከው?
ገባ?
መቼ ነው ክርስቲያን ሆንከው?
እኔ ስወለድም just family ዎቼ ክርስቲያን ስለነበሩ ክርስቲያን ነበርኩትኝ። ነገር ግን በትክክል መቼ ነው ክርስቶስን መከተል የጀመርኩት የሚለው ላይ ነው ጥያቄው።
Okay፣ አሁን አንተ ከቤተሰብ ያገኘሁት ሃይማኖት ነው እያለ ነው። አያችሁ?
ትክክል።
አሁን ጥያቄያችን
ምንም ትክክል
የለም መጽሐፍ ቅዱስ ላይ።
አንዴ አንዴ እኔ ጥያቄ ያለኝ ከሱ ጋር።
ምኑ? Go ahead። እሺ ጠይቂ እስቲ።
ሚኪ ስለ ጥምቀት አይደለም የሚያወሩት እዚህ ጋር። ለምሳሌ ጴንጤም ቢሆን ራሱ ምን መሰለህ፣ ትልቅ ከሆንኩ በኋላ ልክ እንደ ኦርቶዶክስ በ80 እና በ40 ቀንም ባይሆንም ራሱ ትልቅ ከሆንኩ በኋላ ጥምቀት ተብለህ ትጠመቃላችሁ ጴንጤዎች ማለት ነው። አይደል? አንተ አሁን እዚህ ጋር ያልከው ምንድነው? እኔ አልተጠመቅኩም ነው ያልከው። ስለ ጥምቀት አላውቅም። ስለ እኔ እሷን አያገናኘም።
No, አልተጠመቅኩትም ሳይሆን No፣ አልተጠመቅኩትም።
ነው የኔ በ40 ቀን ነው። ቆይ ቆይ ቆይ፣ አይደለም። አሁን ለምሳሌ የኔ በኦርቶዶክስ በኩል ማለት ነው። ይሰማኝ ነው?
አዎ እየሰማሁሽ ነው። Go ahead።
ወንድ በ40 ቀን ነው፣ ሴት ልጅ በ80 ቀን ብዬ ነው የጠየኩት እዚህ ጋር። ግን ደግሞ ጴንጤዎች ጊዜ የላችሁም። ያኔ ጊዜ የላችሁም ስለ እንዲህ በ80 በ40 አይደለም። ትልቅ ከሆናችሁ ካደጋችሁ በኋላ ነው ሄዳችሁ የምትጠመቁት።
እሺ ጨረስሽ?
እና ይህን ነገር ነው። አንተም በዚህ እስከምትጠመቅ ድረስ ሃይማኖት ያንተ ምንድን ነው? እኛ ለምሳሌ ስወለድ ከተወለድኩኝ እኔ ስወለድ ሙስሊም መሆኔ ነው አሁን ላይ ገባኝ ለኔ ማለት ነው እንጂ ክርስቲያንም ጴንጤም አይደለሁም፣ ምንድነው ኦርቶዶክስም አይደለሁም፣ ሙስሊም መሆኔ ነው አሁን የገባኝ።
ስትወለጂ፣ አዎ፣ እሺ።
ምክንያቱም እንዴት ነው ካደግክ በኋላ
ምንድነው evidence ሽ ምንድነው ያንን ለማለትሽ?
ማለት evidence ስ
Evidence ምን አይነት ተጨባጭ የሆነ ማስረጃ ምን አለሽ ያንን ለማለትሽ? እኔ ሰው ህንድ ሀገር ብትወለጅ ስለ እስልምና ባታውቂ ምን ልትሆኚ?
ማስረጃችሁን እኮ ነው ያጣሁት እኔ እኮ ማስረጃ ውስጥ በ80 ቀንሽ እና በ40 ቀንሽ የተረጨሽው ለዚህ ነው፣ የጠመቅነው ለዚህ ነው በልና ማስረጃን ስጠኝ።
Thank you.
እኔ እኮ መልስ ያላገኘሁለት ጥያቄ ነው።
እኔ አላውቅም ስለ ኦርቶዶክስ ስለ ክርስትና ላውራሽ።
እሺ ክርስቲያንም ሆነ ለምንድን ነው የምትረጨው ካደግክ በኋላ?
እሺ እኔ okay, good፣ ስለ መጠመቅ ነው አይደል የምታወሪኝ? ለመጠመቅ እሺ እኛ ጋር ጴንጤዎች ጋር ስትመጪ በጴንጤ ቤተሰብ ውስጥ ልታድጊ ትችያለሽ። አንቺ አላውቅም ባትሆኝም ብትሆኝም እኔ ያደግኩት በጴንጤ ቤተሰብ ውስጥ አይደለ?
ከ family ዎች አሉ፣ አዎ፣ በሶስቱም ሃይማኖት አለ family ላይ።
እሺ ህፃን እያለሁትኝ Sunday school ምናምን ያ እንትን ይሉኛል ማለት ያሳድጉኛል ማለት በትምህርቱ በምኑ በምኑ። አይ አሁን ደህንነት የሚባል ትምህርት አለ። እድሜያችን 14፣ 15፣ 16 ሲሞላ ይሄ ልጅ ለአቅመ ማወቅ ደርሷል፣ ለአቅመ ማወቅ ደርሳለች ሴት ተብላ ትማራለች። ደህንነት ምንድን ነው? ደህንነት ሲባል ስለ ክርስቶስ፣ ክርስቶስ መቼ ነው የተጠመቀው? 30 ምናምን አለ ዮሐንስ አጠመቀው አይደለ? አንድ ክርስቲያን እምነቱን አውቆ ነው መጠመቅ። ገባሽ? አንድ ክርስቲያን ነገር እንዴት ነው?
አዛን
ያ አንድ ሰው እንትን ብለን እንመጣለን። እሺ አንድ ሰው፣ አንድ ክርስቲያን ስለ እምነቱ አውቆ
ሚኪያስ ይሰማል። Mute አድርግና ከዛ ትቀጥላለህ።
Okay።
አዛን ጨርስ።
أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
اللهم صل وسلم على نبينا محمد. اللهم رب هذه الدعوة.
ሚኪያስ አሁን ቀጥል ትችላለህ።
ቀጥሉ ቀጥሉ። እሺ።
አስረዳት።
እሺ፣ thank you።
ጥያቄዋን መጀመሪያ ግን ተረዳው። ጥያቄዋን ተረዳውና ከዛ በኋላ
እ እ እ
ሃይማኖቴ ምን ነበር ነው ጥያቄዋ። ሃይማኖቷ ምን ነበር የሚለው መልስላት።
Well, ይሄንን እንዲህ ነው እንዲያ ነው ማለት ከ family ዎቿ ነው የወሰደችው ሃይማኖቷን። ስለ ሃይማኖቷ አታውቅም። ለምን? ልጅ ነች እች ልጅ፣ እድሜዋ maybe ኤኮን ሃይማኖት እኛ ጋር አያድንም የምንለው ለዚህ ነው። እኛ ጋር አሁንም ቅድም ያልኩት ጋር ነው የምንመጣው። አሁንም ብንሄድ ብንሄድ የክርስቶስ ተከታይ ካልሆንሽ ሃይማኖት ብቻውን አያድንሽም። መጀመሪያ ይሄንን እወቂ።
ሃይማኖት ያድናል አያድንም ሳይሆን ሃይማኖቴ ምንድን ነው ነው ጥያቄ። ሃይማኖቷ ምንድን ነው?
It doesn't matter።
ሃይማኖት ያድናል አያድንም የሚለው ላይ ትመጣለህ።
የፈለገ okay፣ atheist ም ትሁን ምንም ሃይማኖት የላትም እንበል።
አዎ።
አይ
ስለዚህ አይታወቅም። ክርስትና ሃይማኖቱ ምን እንደነበር፣ አንድ ህፃን ሲወለድ ሃይማኖቱ ምንድን ነው የሚለው ነገር ክርስትና
አይታወቅም አይደለም። ከቤተሰቦቹ ስለወሰደች እች ልጅ just በሚለው ቤተሰቦች ውስጥ አለች። ገና ራሷን አላወቀችም እች ልጅ።
ነው። አምላክ የሰጠው ሃይማኖት ምንድን ነው? የሰው ልጅ ሲፈጠር አምላክ የሰጠው ሃይማኖት ምንድን ነው? አምላክ የሰው ልጅ በምን ላይ አድርጎ ነው የፈጠረው?
ጥያቄውን የሸፈነ ይመስለኛልና እኔ ጥያቄ ምንድነው፣ ስንፈጠር እኛ ከፍጡራችን ምንድነን ነው?
ስንፈጠር እኛ እግዚአብሔር የፈጠረን ሰዎች ነን። ስንፈጠር እግዚአብሔር የፈጠረን ሰዎች።
Bible ለዚህ መልስ የለውም። Bible ለዚህ መልስ የለውም። ቁርአን ደግሞ ለዚህ መልስ አለው። ቁርአን ደግሞ ሃይማኖትን ያዘት እያለ ይናገራል።
Bible ለምንድን ነው መልስ የሌለው?
Bible መልስ ካለውማ ማስረጃ አምጡ እያልን እኮ ነው። አሁን አንድ ሰው ከ40 ቀን ወይም ደግሞ ጴንጤ ከሆንክ ለአቅመ ሔዋን ወይም ለአቅመ አዳም ስትደርስ ነው ወይም ደግሞ አገናዘብ ስትጀምር ነው የምትጠመቀው። ገብቶሃል? በኦርቶዶክስ ከሆንክ ደግሞ በ40 ቀን ወይም በ80 ቀን ነው። በ40 ቀን እና በ80 ቀን ተጠመቀ የሚል ማስረጃ የለም Bible።
እስልምና ከመጀመሩ መጥቶ ነው ሁሉም ሰው እስላም የሆነው።
እስልምና ጥንትም የነበረ ሃይማኖት።
ከ700 ዓመት በኋላ ከክርስቶስ ልደት
አሁን ይሄንን መጀመሪያ ይሄንን ተማመንን። አሁን ክርስትና አያውቅም፣ ለዚህ መልስ የለውም ክርስትና። አሁን ክርስትና
የለውም ሳይሆን ልታስወርድ ቀጥይ።
ክርስትና ሃይማኖት ነው አይደለም። ክርስትና ሃይማኖት አይደለም። ለምን ካልከኝ ሃይማኖት እንደሆነ ምንም ማስረጃ የለም Bible ላይ።
እንዴት?
አዎ፣ ክርስትና ሰዎች በሽሙጥ ሰዎችን ለመሳደብ የሐዋርያት ስራ ላይ ያወጡት ነው እንጂ እንደ ሃይማኖት ሆኖ የዋለበት አንድ ቦታ የለም። ክርስትና ሲጀመር ሃይማኖቱን የዋለበት Bible ላይ አንድ ቦታ የለም። ካለ ማስረጃ አምጣ።
በሚለው መናገር አትችይማ። በሚለው ዝም ብሎ እንዴት ይናገራል? የክርስቶስ ተከታይ
እኮ አሁን እንደዛ ብሎ የሚል ማስረጃ እንደ ሃይማኖቱ የዋለበት ማስረጃ ካለ ስጠን አንተ። እኔ ተሳስቼ ከሆነ
እየነገርኩሽ እኮ ነው እኮ ክርስትና የሚለው ስሙ ራሱ የመጣው ከክርስቶስ ከሚለው የክርስቶስ ተከታዮች ነው የመጣው።
ክርስትና የሚለው ከክርስቶስ እንደተወሰደ እስኪ ማስረጃ ስጥ።
What do you mean?
እኮ ክርስትና የሚለው ከክርስቶስ ነው የተወሰደው የሚለውን ነገር ክርስትና የሚለው Bible ላይ እስኪ ስጠኝ አንተ።
ይሄ እሱ ቅድም እያወራ አይደል እንደ ይሄ በዚህ የመጡ ክርስቲያኖች ተባሉ እያለ አይደል ያለው እሱ ራሱ እየነገረሽ አይደል?
ያ ክርስቲያን ተባሉ የሚለውማ ክርስቲያን ያላቸው በሽሙጥ እኮ ነው። የሐዋርያት ስራ ላይ ያወጡላቸው ያሽሟጠጡ ሰዎች ናቸው፣ ጣዖታዊ ናቸው።
እሺ፣ ክርስትና በሽሙጥም ተባሉ አልተባሉም ዋናው
ክርስትና እንደ ሃይማኖቱ ነው የዋለበት አንድ ቦታ ስጠን ነው። እንደ ሃይማኖት እስቲ ጳውሎስ ራሱ ያውጣው።
Point ኡ
ጳውሎስ አሁን ከጊዜ በኋላ የመጣው ጳውሎስ ራሱ ያውጣው። ሙሴን ተው፣ እግዚአብሔርን ተው፣ ኢየሱስን ተው፣ ሐዋርያትን ተዋቸውና ከጊዜ በኋላ ራሱን ሐዋርያ አድርጎ የሰየመው ሰውዬ መጥቶ እስኪ ክርስትና ይሄ የእናንተ ሃይማኖት ነው ብሎ የሰየመበት አንድ ቦታ አለ? 14 መልእክታቶችን ጻፈ ብላችሁ ስታምኑ 14 መልእክታቶችን ሲጽፍ ስለ ክርስትና አንድ ቦታ ላይ ተነግሯል።
ስለ ክርስቶስ ተናግሯል። ያ ክርስቶስን መከተል እንዳለብን በደንብ ነግሯል። ያ ነው ክርስትና።
ስለ ክርስቶስ ሳይሆን ስለ ክርስትና፣ ስለ ክርስትና ተናግሯል።
አይ፣ ስለ ክርስቶስ ሳይሆን እንዴት ይባላል? እኛ የክርስቶስ ተከታይ ነን አልኩሽ። ቆይ እዚህ ጋር ነው ማንግባባው።
አመሰግናለሁ። ስለዚህ መልስ የለውም ሳሮን። አሁን ሚኪ አንዴ የምታደርግና ሳሮን ጋር አንዴ ትንሽ ላውራና ከዛ ወደ
ቆይ ለሳሮን ልመልስላትና
ሁሴን አለ ማውራት የምትፈልግ ከሆነ አውረክ።
እሺ፣ thank you።
እኔ እኮ ማለት ነው እኔ እንደዚህ ዙር
ሁሴን ጋር አውሪ። ሳሮን ቆይ አንዴ ሚኪ እሺ፣ ከእኔ ጋር።
እሺ ሳሮን ጥያቄ አለሽ?
ጥያቄን ጠየቅኩት አልመለሰልኝም እና እኔ ሻሃዳ ለማለት ፈልጌ ነው።
እሺ የምለውን ቃል አብረሽ የተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ አላሁ አክበር። ከዚህ በኋላ ሙስሊም ነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ጊዜ ከአምላኩ ዘንድ ምን ያገኛል ወደሚለው ስንመጣ ያለፈ ኃጢአቱን ሁሉ አላህ ስብሐነሁ ወተዓላ ይቅር ይለዋል፣ ንጹሕ አድርጎ ይቀበለዋል። የመጀመሪያው ይሄ ነው። አምላክ ወደ እርሱ በሚመለሱ ጊዜ ስላለፈው ኃጢአታቸው ይቅር ይላል። አምላክ አላህ ስብሐነሁ ወተዓላ ይህን ሲናገር በቁርአን ላይ ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف። ሙሐመድ ሆይ እነዚያ ለካዱኝ ሰዎች እንዲህ በላቸው ካሉበት ክህደት ከተቆጠቡ ያለፈ ስህተታቸውን ሁሉ ምርላቸዋለሁኝ ይላል። በሌላ ቦታ ላይ አላህ ሲናገር ምን ይላል? وإني لغفار لمن تاب ይላል። ወደ እኔ ለተመለሰ እኔ ኃጢአቱን እምርለታለሁኝ እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። التوبة تجب ما قبلها አሉ። በእስልምና ከእርሱ በፊት ያለን ኃጢአት ሁሉ ያስተሰርያል አሉ። ሲሰልም ጊዜ ሰውዬው ያለፈ ኃጢአቱ ይማርለታል ማለት ነው። ሌላው ነገር አንድ ሰው ሙስሊም ከሆነ በዚህ ዓለም ላይ አላህ በቀጣዩ ዓለም ምን ተስፋ ሰጥቶታል፣ ምን ቃል ገብቶለታል ወደሚለው ስንመጣ አምላክ አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ሙስሊም ለሆኑ ሰዎች በቀጣዩ ዓለም የዘላለማዊ ሕይወት እንደሚሰጣቸው፣ ገነትን እንደሚያጎናጽፋቸው ቃል ገብቷል። ይህ ሲናገር ይላል الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል ሱረቱ ዙኽሩፍ ላይ። እነዚያ በአናቅጾች ያመኑና ሙስሊም የሆኑትን ገነትን ግቡ ነው የምላቸው አለ። በሌላ ቦታ ላይ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ገነትን እሰጣቸዋለሁ ይላል። በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ አለ። ይህም የእኔ የአላህ ቃሌ ነው አለ። ቃል ገብቼላቸዋለሁ። በሌላ ቦታ ላይ በሱረቱል ፈትሕ ላይ وعد الله الذين ليدخل الذين آمنوا وعملوا الصالحات جنات ይላል። እነዚያ ከወንድም ከሴትም ያመኑትን መልካም የሰሩትን ገነትን አስገባቸዋለሁ እያለ ይናገራል። ይሄ ነው። ሌላው አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ አለበት ወደሚለው ሲመጣ ለሶላት ራሱን ዝግጁ ያደርግ ዘንድ እንግዲህ አሁን ያልሽው የመጀመሪያው እስልምና ሃይማኖት ትእዛዝና መሰረት ነው። ስለ አንዱ አምላክ ነቢያቶች ሁሉ ያስተምሩ ነበር። አምላክ አንድና ብቸኛ ነው፣ በእርሱ ላይ አጋር የለውም ብለው ያስተምሯቸዋል። በዚህ ይህን ካመነ በኋላ ሰውየው ለዚህ ላመነውና ለመሰከረው ለአምላኩ ብቻ አምልኮ መስራትን ይጀምራል። ትልቁም የአምልኮ ስርዓት ስግደት ነው። ለአምላክ ለአላህ ስብሐነ ወተዓላ መስገድ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة አሉ። ሶላትን መስገድ ነው። ስለ ሶላት አሰጋገድ የምታስተምርሽ ሙስሊም ጓደኛ ካለችሽ ሶላትን አሰጋገድ አስተምሪ በያት። በጣም ቀላል ነው፣ ታስተምርሻለች። ከዚያ መስገድ ትጀምሪያለሽ ማለት ነው። ከቻልሽ አሁን ወይ በኋላ ሊሆን ይችላል፣ በሚመች ሰዓት ሻወር ውሰጅ። ለሶላት ራሱን ዝግጁ ያደርግ ዘንድ አንድ ሰው ሶላት ማነው ሻወር እንዲወስድ ታዟል። ይህ ነው። በተረፈ ደግሞ ከላይ ዛራ የምትለዋለች follow አድርጊያት እና በውስጥ እስላማዊ group ታስገባሻለች ትምህርት የምትቀስሚበት ይሄ ነው። እህታችን ስምሽ ማን ነበር? ሳሮን አይደለ? እሺ ስሙን ባትቀይርም ችግር የለውም። ነገር ግን መቀየር እፈልጋለሁ ካልሽ አንቺ የምትወጂው ደስ የሚልሽ ስም አለ ወይንስ እኛ እናወጣልሽ?
ምረጡልኝ።
እሺ ደስ የሚል ስም እስኪ comment ላይ ጻፉ። እኔ ምርጫዬን አስቀምጣለሁ። ከወደደችው ትወስዳለች።
ሳራ ትሁን።
ሀያት።
የነቢዩላህ ኢብራሂም ሚስት።
ሀያት ወይንም ሳራ ወይንም ረምላ፣ ሱመያ።
ህይወት የሆነውን ኢየሱስ ትተሽ ትሄጃለሽ ሳሮን።
ትክክለኛህን መንገድ እወቅ። የተፈጠርክበትን ቦታ ክደህ እኮ በራስህ የተሰጠ ሃይማኖትን ይዘህ እየኖርክ ነው። ስለዚህ ወደ
ኢየሱስ እንዲህ ተሰቅሎ እየለመነሽ
ክርስቶስን ትታ አልሄደችም። ቆይ፣ ክርስቶስ እስልምና ውስጥ ኢየሱስ ክርስቶስ የለም ብለው ያስባሉ ብዙ ሰዎች። ላ፣ ኢየሱስ ክርስቶስ በእስልምና አሁን
ኢየሱስ ህይወት፣ ኢየሱስ ህይወት፣ ኢየሱስ
አዳምጠና አንድ ጊዜ እናውራ፣ እድል ስጠን። Okay፣ ሀያት የሚለው ስም ያዡ። እሺ፣ መልሳለች። ወላሂ የሚገርም መልስ ነው የሰጠችው። የተፈጠርክበትን ሃይማኖት እንኳን ማወቅ አልቻልክም አለች። የምትኖርበት ሃይማኖት ክርስትና ነው። ክርስትና የሚለውን መጽሐፍ ቅዱስ ላይ አሳየኝ አለችው። ማሳየት አልቻላቸውም። የት ቦታ ላይ ነው አምላክ ራሱ የደነገገው ይሄን ሃይማኖት የቱ ጋር ነው? አምላክ ሳይደነግግላችሁ ነቢያት ሳያውቁት ይሄን ሃይማኖት መኖር አይከብድም እንዴ? ነገ እኮ ከአምላክ ፊት ነው የምትቆሙት። ነቢያቶች ምስክር ናቸው እኮ በእናንተ ላይ። የቱ ጋር ነው ያስተማርናቸው ቢሏቸውስ ከአምላክ ፊት በምትቆሙ ጊዜ አምላክ የቱ ጋር ነው የደነገግኩላችሁ ክርስትና ተከተሉ መቼ ያልኩኝ ቢልስ? ክርስትና የሚል ቃል ጻፉና መጽሐፍ ቅዱስ ላይ ካገኛችሁት ወላሂ አደንቃቸዋለሁ። የለም ወፍ ክርስትና ብላችሁ ጻፉ። ከኦሪት ዘፍጥረት እስከ ራእይ ድረስ አምላክ አንዲትም ቦታ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። የትም ቦታ ላይ ነቢያቶችም ከአምላክ ቃል ተቀብለው የሚያደርሱ አካሎች ህዝቦቻቸውን ክርስቲያን ሁኑ ያሉበት ቦታ የለም። አምላክና ነቢያት ዘንድ እውቅና የሌለው ሃይማኖት ይዞ መሄድ ነገ ከአምላክ ፊት መቆም አለ። ቀልድ አይደለም ይሄ ህይወት። ገብቷችኋል? ቀልድ አይደለም። ሌላው ኢየሱስ ክርስቶስ በእስልምና ውስጥ ሰዎች ወደ እስልምና ሲመጡ ጊዜ ኢየሱስን የካዱ ይመስላቸዋል። ላ፣ አይደለም፣ በፍጹም ወላሂ ኢየሱስን አንክድም። በጣም የምንወደው የምናከብረው የተከበረ የአምላክ መልእክተኛና ነብይ ናቸው። እኛ ምንድን ያደረግነው? አይሁዶች ከልኩ በታች ዝቅ አደረጉት። መሲሁን ምን አሉ? ድንግል ማርያምን በዝሙት ነው የወለደችው አሉ። እርሱንም ሐሰተኛ ነው አሉ። የሚሰራውንም ተአምር ሁሉ ድግምት ነው አሉ። አቃለሉት፣ ዝቅ አደረጉት አይደለ? ክርስቲያኖች ደግሞ በእነርሱ ተቃራኒ ምን አደረጉ? አይ ኢየሱስ ክርስቶስ መለኮታዊ ባህሪ ያለው ነው አሉ። ከመለኮት አካል አንዱ አካል ነው አሉ። ገብቷችኋል አይደል? ከሰውም በላይ ነው አሉ። ከልኩ በላይ ከፍ ከፍ አድርገው ወደ መለኮት አነሱት። ሙስሊም እስልምና የተወለደ ልጅ አይደለም፣ ተአምራዊ በሆነ መንገድ የተወለደ ነው ያለ አባት ብሎ አስተማረ እስላም። ገብቷችኋል አይደል? ልክ እንዲሁ ደግሞ እርሱ የሚሰራቸው ተአምራቶች ድግምት ሳይሆኑ ከአምላክ ዘንድ ያመጣቸው እውነተኛ ተአምራቶች ናቸው አለ። ሶስተኛ ምን አለ? እርሱ እውነተኛ የሆነ መልእክተኛና ነብይ ነው ብሎ አስተማረ እስላም። ገብቷችኋል አይደል? እነዚያም ከማይገባው በታች ዝቅ አደረጉት፣ እነዚያም ከሚገባው በላይ ከፍ ከፍ አድርገው መለኮታዊ ባህሪ ሰጡት። ለዚህ ነው ነቢ صلى الله عليه وسلم لا تطروني كما أطرت النصارى ابن مريم ያሉት፣ إنما أنا عبد فقولوا عبد الله ورسوله። ክርስቲያኖች መሲሁን ከልኩ በላይ ከፍ ከፍ አድርገው ወደ መለኮት እንዳነሱት አደራ እኔንም ከልኬ በላይ ከፍ ከፍ አድርጋችሁ ወደ መለኮት እንዳታነሱ፣ እኛ የአላህ መልእክተኛና አገልጋዮች ነን ብለው ተናገሩ። እና ይህ ነው እና ኢየሱስ ክርስቶስን የካደው ማን ነው ከተባለ ክርስቲያኖች ናቸው። ለምን ከተባለ እናስረዳ እንችላለን። ኢየሱስ ክርስቶስ አምላክ እንዳለው አስተምሯል። ነገር ግን ክርስቲያኖች አይ የራሱ አምላክ ነው ብላችሁ ካዳችሁት፣ ኢየሱስ ክርስቶስ የአንዱ አምላክ አብን ብቸኛ አምላክ ነው ይለዋል። ብቸኛ አይደለም፣ ወልድና መንፈስ ቅዱስም አሉ ብላችሁ ክርስቶስን ካዳችሁት ትምህርት ኢየሱስ ክርስቶስ እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው ብሎ አስተማረ። አይደለም፣ አብ ወልድ መንፈስ ቅዱስ ናቸው ብላችሁ ካዳችሁት፣ የቱ ጋር ነው አንድም ሶስትም ነው ብሎ ኢየሱስ ክርስቶስ ያስተማረው? የትኛው ነብይ ነው አምላክ አንድም ሶስትም ነው ብሎ ያስተማረው? አምላክ አንድ እንደሆነ ነብያት ሲያስተምሩ ቆይተዋል። ይሄ ክርስቶስ ትልቅ የካዱ ሰዎች ማለት ክርስቲያን ከዚህ መንገድ ራሳቸውን ቆም ብላችሁ አስቡ። እሺ ዛህራ ቀጥይ። እኔ መስጂድ ነው ያልናት። እሺ።
ሸሃዳ ብሎ ይገባል።
አለሁ አለሁ። ሳሩዬ አለሽ? ሳሩዬ በ follow መልሼልሻለሁ። በውስጥ አናግሪኝ። እሺ አለሁ። ሁሴን እቀጥላለሁ።
Follow አድርጌሻለሁ። እሺ።
ፋልማት ሰላም ነው ከላይ ያለች።
Follow አድርጊኝ። የቴሌግራም ቁጥርሽን ላኪ።
ሰላም ነው፣ እንዴት ነህ?
እሺ።
አለሁ።
እሺ ምን ነበር?
ሻሃዳ ማለት ፈልጌ ነው።
ቅድም ግን የጠየኩትን ጥያቄ አንድም እንትን ያለለኝ የለም።
ቆይ ሚኪ እባክህ አንዴ ቆይ።
የምለውን ቃል አብረህ እየተከተልክ በል።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ፣ አላሁ አክበር። ቅድም ያው ትርጉምን ስናገር ሰምተህ ይሆናል። ልድገመው። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ ሙሐመድም የእርሱ ነቢይና መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። አንድ ሰው እስልምና ሲቀበል ያው ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ አድርግ ዘንድ ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ ነው የምትሰግደው በኢስላም። ለመላእክትም ሆነ ለጻድቃን፣ ለቅዱሳን፣ ለነቢያት ብሎ ሂሳብ የለም። ለአንድ አምላክ ብቻ ነው የሚሰገደው። ያ ነው። Follow አድርጋት ዛህራን group ታስገባለች። እስላማዊ ትምህርቶች የምትማርበት። ሙስሊም ጓደኞች ካሏችሁ በአቅራቢያችሁ በተለይ ስለ እስልምና ስለ ሶላት አሰጋገድ አስተምሩ በሏቸው። በተግባር እያሳዩ ቢያስተምሯችሁ ቶሎ ትይዛታላችሁ፣ ቶሎ መስገድ ትጀምራላችሁ ማለት ነው። እንደዚህ አድርግ። ማን ነበር ስም ወንድማችን?
አዱኛ።
አዱኛ። እሺ፣ መቀየር ካልፈለክ ችግር የለውም። ስሙ መቀየር የምትፈልግ ከሆነ እኛ እንቀይርልሃለን። እንቀይርልህ?
መቀየር ፈልጋለሁ።
እሺ፣ ደስ የሚልህ ስም አለ ወይንስ እኛ እናውጣልህ?
ቢላል።
ቢላል፣ ማሻአላህ፣ ኢትዮጵያዊው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የነበረው አማኝ ሰው ነበር። ይህ ቢላል የተባለው ሰሃባ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገነት እንደሆነ መስክረውለታል። يا بلال سمعت قرع نعالك في الجنة አሉት። የገነት እንደሚሆን በዚሁ ምድር ላይ ያለ ተመስክሮለታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ያከብሩት የነበረ ይወዱት የነበረ አካል ነው። ሰዎች ባሪያ ነው ብለው ዝቅ አድርገውት ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ግን ለእርሱ ትልቅ ቦታና ክብር ይሰጡት ነበር። እና ከዚህ በኋላ ወንድማችን ቢላል ሙስሊም ሆነሃል። እሺ ዛህራ አግኛቸውና group አስገቢያቸው። ልሰግድ ነው እኔ። ቀጥሉ ልጆች። ባረከላሁ ፊኩም። ጃ እንዴት ነህ?
መርሐባ ሁሴን። እሺ follow መልስልኝ ቢላል። እሺ ክርስቲያኖችን አስገቡ ያ ጀማ። Follow መልስልኝና በውስጥ የቴሌግራም ቁጥር ላክልኝ አስገባለሁ። ቀልቤ ቀጥልሽ።
ሰላም አለይኩም ኡስታዝ ሄድክ?
ሁሴን ቀንሰውና
እሺ ለማንኛውም ሲመለስ እናገራለን። ዛሬ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድም
አይ እዚህ ቤት ስለተከለከልን ለምን እንደሆነ ኡስታዝ ልጠይቀው ነበረ። ሲመለስ ጠይቀዋለሁ። እስቲ
አብሽር። እሺ ወንድም ቲጂ ሰላም፣ እንዴት ነሽ? ቲጂ የቆቦ ትዕግስት አለሽ? እሺ ሌላ ሰው ይግባ። በቃ ትዕግስት አይመቸትም። ትዕግስት የለሽም? የቆቦ ሌላ ክርስቲያን ካለ አንድ ይጻፍ። ክርስቲያን እናስገባችኋለን። ክርስቲያን ነው ያልነው። ክርስቲያን ናችሁ እናንተ?
እኔ ጋር ልትሉ አልቻለም።
ታወራለህ። አብሽር። ያልተመለሰልሽ ጥያቄ የትኛው ነው? የተመለሰልሽ የትኛው ነው?
ያው ሁለቱም ማለት ነው። እናንተ እንደገባችሁ ተናግራችኋል፣ አስረድታችሁኛል። ግን እኔ ደግሞ ወደ መልሱ እንትን ማለት አልቻልኩም። ምክንያቱም ህፃን
ለምሳሌ የትኛው ጥያቄ ለምሳሌ? አይ
ህፃን ልጅ ሲወለድ ሙስሊም ነው ምናምን የሚለውም አስረድታችሁኛል፣ ግን ሊገባኝ አልቻለም። እኔ ህፃን ልጅ የማምነው በጭራሽ ሲወለድ ምንም የማያውቅ፣ የእናቱን ጡት ከመጥባት በስተቀር ምንም ነገር የፈጠረውን አምላክ እንኳን የማያውቅ ነው።
ስለ እውቀት አላወራንም እኮ አሁን። አዋቂ ሆኖ ተወልዷል ወይ? ላ፣ እኛ አዋቂ ሆኖ ተወልዷል አንልም። የእውቀት ባለቤት ሆኖ የሚወለድ ማንም የለም። والله أخرجكم من بطون أمهاتكم لا تعلمون شيئا። አየህ መልሱ ራሱ አንተ ከኛ ጋር አይደለሽም ማለት ነው።
No ከአንተ
አዋቂ ሆኖ ይወለዳል ወይ ከሆነ ጥያቄሽ እንደዛ አልጠየቅሽም። ብጠይቅ ኖሮ አይ የእውቀት ባለቤት ሆኖ አይወለድም ብዬ መልስልሽ ነበር እኮ፣ አጭር ነበር እኮ እሱ። ሲወለድ እምነቱ ምን ነበር? አምላክ በምን መንገድ ላይ ፈጠረው ነው። የተሻለ አይደለ? ያንን ሲናገር አምላክ አላህ ሱብሓነሁ ወተዓላ ሙስሊም አድርጌ ፈጠርኳችሁ እያለ ይናገራል። ይህንንም ከማስረጃ አንጻር ተናገርን። አውጡና ሳዩኝ ከሆነ እናሳይሻለሁ። አይ እኔ ይሄን አልቀበልም፣ በቃ እንግዲህ እኛ እናስገድድም። እኛ የተጠየቅነው መመለስ ብቻ ነው።
እሺ፣ ይሰማችኋል? ጥያቄ ያለ ካለ ይቀጥል። አሎ።
በቃ ሚኪያስ ይቀጥል። ሚኪያስ ቀጥል።
ሚኪ ቀጥል።
ወገናችን በቃ አስጠንትኛው ጥያቄዎች ካለሽ እየመጣሽ ጠይቂ። ቤትሽ ቤታችን ነው። ቤት ማነው? ቤታችን ቤትሽ ነው። ሚኪ ቀጥል።
አመሰግናለሁ።
Thank you እንትን ስላላችሁ። በነገር የህፃን የተባለውን ነገር ዝም ብዬ ያለ እንትን ልበልና ጥያቄ እየጠየኩኝ ነበር። የቅድሙ ጥያቄ እኔ አንደኛ እንትን try ያደረገ ሰውም የለም ሊመልሰው። ለምን ignore እንዳደረጋችሁት አላውቅም። አንድ ልጅ ሲወለድ ሙስሊም ነው ክርስቲያን ነው፣ እኔ እዚህ ጋር የሚጠቅም ነገር ያለ አይመስለኝም። ምክንያቱም ስለ እምነት ራሱ አንድ ህፃን ልጅ ያውቃል ብዬ እኔ በግሌ እንትን because ራሴን ስለማቅ ማለት ነው። እኔ አድጌ ብዙ ተምሬ ደህንነት ተምሬ ምናምን ነው ተጠምቄ ክርስቶስን ያወቅኩትኝ ኋላ ላይ። በክርስትና እድሜን ሙሉ ባድግም እንኳን ስለ ክርስቶስ አላውቅም ነበረ። ተምሬ ብዙ ነገር ደህንነት የሚባል ትምህርት አለ፣ Bible study ምናምን ብዙ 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 ሄጄ ነው የገባኝ። ከዛን ነው በትክክል የተቀበልኩት ማን ነው ክርስቶስ የሚለው፣ ምንድን ነው ክርስቲያን የሚለው አውቄ ማለት ነው። So okay፣ ንም በዚህ እንለፈው የኛን እና
ቆይ ቆይ፣ አታልፍም። ቆይ፣ ስለ እውነት ማናወራ የምናገር
ነው። ካላወቅከውማ እሱ ያልዳንክማ ሳታውቅ እንዴት ዝም ብለህ ትገባለህ? አንድ ነገር
መዳን የሚያወራ የለም። አያችሁት አይደል?
እንዴ?
ቅድም እሷ ተናገረች አይደል? መለስኩለት። አሁን እየደገምከው ነው አንተ። ለአንድ ሰው ሲመለስ ሌሎቻችን ነው።
ስለዚህ ዝም ብሎ አንተ የስሙ ሃይማኖት ውስጥ ነው አንድ ሰው እንዲማ ሆነ ፍቅር ሲዝም ማንም የራሱ ነው።
አዳምጥ አዳምጥ አዳምጥ። አዋቂ ሆኖ ይወለዳል ወይ ብላችሁ ከሆነ አይ አዋቂ አይደለም ብለን መልስላቸዋለን። ማንም አዋቂ አልነበረም የዛኔ፣ ከዚያ በኋላ ነው የተማረው። እንዴ
እሺ፣ የኔን አንኳሩን ጥያቄ እስኪ ይሄን እንለፈው። የኔን ጥያቄ ልምጣልሽ። ተው፣ ይሄ ሊያግባባን አልቻለም አይደለም?
ሊያግባባን አልቻለም ሳይሆን እኔ መረዳት አልፈልግም በል የጠየቃቸው ጥያቄ
Okay፣ ተረድቻለሁ። እሺ ተረድቻለሁ። የኔን ጥያቄ ልግባልሽ።
አይ።
Good፣ እሺ okay። ቅድም እንዳልኩ ወደ ቅድሙ ልመለስ። ክርስትና evidence አለው። ገና የክርስቶስ evidence አለው። ከሩቅ ራሱ ገና ከዘፍጥረት ጀምሮ ይጀምራል። መሲያዊ አዲስ ኪዳን እንደሚመጣ ይናገራል። ክርስትና ማለት ክርስቶስን መከተል ነው። ያ ነው የኛ ብለን ነው እኛ የምንከተለው። Okay፣ በሰባተኛው century የመጣ እስልምና ግን መጥቶ በቃ እንደዚህ ነው ብሎ አይ እንትን ያሉት ልካሉ የኛ ናቸው ሱሌማን ምናምን ስም ቀያይሮ የኛ ነው የኛ ነው የኛ ነው ካለ በኋላ ሁሉም ሰው ሙስሊም ነው። ይሄንን እንዴት ነው አንተ ልትቀበል የምትችለውና ምንድን ነው የአንተ evidence ከመሐመድ በፊት ያለው የእስልምና ምን አይነት ተቀባይ ምንድን ነው ተቀባይነቱ?
ጨረስክ? ላውራ?
አለ ለማለት።
አንተ አንደኛ ክርስቲያን ሁኑ የሚል በመጽሐፍ ቅዱስ የትኛውም ቦታ ላይ እግዚአብሔር እንዳልተናገረና ነቢያቶችም እንዳልተናገሩ ቅድም መስክረሃል። ታዲያ መቼ ነው ክርስቲያን የተባላችሁት ስልህ ጭራሽ ኢየሱስ ክርስቶስ በነበረበትም ጊዜ ሳይሆን ከዚያ በኋላ ክርስቶስ ከሄደ በኋላ ነው ክርስቲያን ተብለን የተሰየምነው ብለሃል። የመጀመሪያ እሱ ነው አንደኛ። ስለዚህ በአምላክ ዘንድና በነቢያት ዘንድ እውቅና የሌለው ሃይማኖት መሆኑን መስክራችኋል። አመሰግናለሁ። ሁለተኛ አሁን ምን አለ? ክርስቲያን ስንል የክርስቶስ ተከታይ ማለት ነው ብሎናል። ከመጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚል አንድ ጥቅስ አመጣለህ። ሁለተኛ ሶስተኛ ነቢይ ሙሐመድ፣ አዳም ጥረጋ በለ፣ ነቢይ ሙሐመድ በሰባተኛው century መጥቶ እስልምና አዲስ አመጣ ብለናል። እሺ፣ በቁርአንም ሆነ በሐዲስም ላይ በየትኛውም ቦታ ላይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ያመጡት የመጀመሪያው እንደሆኑ ማስረጃ ታሳያለህ። አውጣ፣ ያላ ትልቁ ላይ አድርጉት። አውጣ።
ጥያቄን በጥያቄ እንዴት እንደምትለው አልገባኝም።
ጥያቄህን በጥያቄ አይደለም ገና መለስ አልጀመርኩም። ጥያቄ ላይ ራሱ ነው ይሄን ነገር እንድታስተካክል ብቻ መልስ ልመልስ ነው። ወላሂ መልሳለሁ ከዚህ በኋላ ለጥያቄ ለራሱ ግን የተናገርከው ንግግር በማስረጃ አስደግፈህ ጠይቀኝ ነው። ስለዚህ አሁን የተጠየቀው ጥያቄ ውስጥ ምን የሚል አለ? ክርስቲያን ማለት የክርስቶስ ተከታይ ማለት ነው ብለህናል። ከኦሪት ዘፍጥረት እስከ ራእይ ድረስ ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚል አንድ ጥቅስ ስጠን። ሁለተኛ ነቢይ ሙሐመድ እስልምናን ያመጣው ወይም ደግሞ በሰባተኛው century መጥቶ እስልምናን ያመጣው ነቢይ ነው ብለህናል። ለዚህም ማስረጃ ስጠን። ይሄ ከመጽሐፍ አንጠይቅህም፣ ችግር የለውም። ከቁርአንም ከሐዲስም ቢሆን ደስ ካለ በቁርአን ትልቁ ላይ ነህ።
ወንጌላት ሙሉ ለሙሉ ያንን ይናገራሉ። ከዛ ውስጥ አንዱን ጥቀስ ካልከኝ የዮሐንስ ወንጌል 14 ቁጥር 6 ላይ ይናገራል። እኔ ሕይወት ነኝ፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ በክርስቶስ እኛ ወደ አብ እንሄዳለን ማለት ነው። It's easy።
ተመልከት።
በጣም ቀላል ጥያቄ ነው የጠየቀው።
እኔ እሱን አልጠየቅኩም።
ወደ እኔ ጥያቄ እንመለስ።
አንመለስም። ቆይ፣ እኔ ህይወትም መንገድም ነኝ ብሏል። ስለዚህ ይሄ ነው መልስ አለ። ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚል ጥቅስ ነው የፈለግነው። እባክህን።
ያወራው እኮ ነው እኮ ክርስቶስ፣ ይኸውልህ፣ የክርስቶስ ተከታይ ማን ነው ያንን የተናገረው ማለት okay።
ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚለውን የቱ ጋር ያገኘኸው? እባክህ።
የማን ተከታይ ናቸው ብለህ ነው አንተ የምታምነው?
የማን ተከታይ ናቸው የሚለውን በኋላ እነግርሃለሁ። አንተ ግን ለተናገርከው ማስረጃ ስጠኝ።
Well፣ እንግዲህ አንተ የምታምነው አይነት ሊኖር ይችላል። እኔ ግን የክርስቶስ ተከታይ ነኝ ብዬ ነው የማምነው።
አመንኩኝ። አንተ የራስህን እምነት እያብራራልህ ነው አይደለ? ከዚያ የዚህ ላብራራኸው እምነትህ፣ ለገለጽከው እምነትህ ማስረጃ አለህ ወይ? ቢያንስ ከመጽሐፍህ ላይ ክርስቲያን ማለት የክርስቶስ ተከታይ ነው የሚል አለ ወይንስ የለም? ያው
እንዴት እንደምንግባባ አልገባኝም ወንድሜ።
ማስረጃ ነው የምንግባባው፣ በሌላ አይደለም።
እሺ፣ ይሄንን ባለመግባባት እንለፈው። የኔን ጥያቄ መልስልኝ። እሺ፣ የኔን ጥያቄ መልስ። እኔ ነገርኩ የክርስቶስ ተከታይ ነኝ ብዬ። እሺ።
የክርስቶስ ተከታይ ለመሆን ማስረጃ ስጠን። የቱ ጋር ነው ክርስቲያን ማለት የክርስቶስ ተከታይ ማለት ነው የሚለው? እባክህን አንተ።
እሱዬ መዳረቁ ሳይሆን ይሄንን ለምን እንዳልፈለግከው ጥያቄን አልገባኝም። ከሰባተኛው century በፊት እስልምና evidence መኖሩን እስቲ አሳየኝ። እኔ ለምሳሌ ከዘፍጥረት እየጠቀስኩ አሳዩ ኢየሱስ መሲያዊ ኪዳን እንደሚመጣና ያ ደግሞ የዓለምን ኃጢአት እንደሚያስወግድ ይናገራል። ትንቢተ ኢሳይያስ ላይ ምናምን ሁሉ ላይ አይደለ?
አዳምጥሽ። አሁን በቃ ችግር የለውም። ምንም ልመልስ አልቻለም። ለምትናገሩት ወይም
ያው አልቻለም።
ካላሳየኝ ችግር የለም። ካላሳየኝ
እሺ፣ ቀጥል። እሺ።
እምነትህን ስበክ በመጽሐፍህ ትልቁ ላይ ላድርግህ። የምሬን ነው ወላሂ።
ቀጥል።
እሺ፣ ለማንኛውም ወደ ጥያቄው እንምጣ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰባተኛው century መጥተው እስልምናን ፈጠሩ ብሏል። ይሄ ስህተት ነው። እሺ፣ እስልምና ከአምላክ ዘንድ የተደነገገ ድንጋጌ እንጂ በመጀመሪያ በነቢይ የተደነገገ አይደለም። እኛ ነቢይ ራሱ የመሰረተልን ሃይማኖት እንዳይመስላችሁ። ነቢይ ራሱ የመሰረተውን አንቀበልም። ለምን? በራሱ ቢሆን ኖሮ ይሄ ነቢይ በፍጹም አንቀበልም። ያ ነቢይ አድራሽ ብቻ ነው እኛ ዘንድ። ማነው ደንጋጌው ታዲያ እስልምናን ከተባለ አምላክ ራሱ ነው። ራሱ ሲናገር አምላክ አላህ ሱብሓነሁ ወተዓላ ምን አለ? شرع لكم
ገብቼ እኮ ወጣሁኝ የግድ።
شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ልብ በሉ፣ እስልምና በጣም ለየት የሚያደርገው አምላክ ራሱ የደነገገው ሃይማኖት ነው። አምላክ ራሱ የደነገገው ሃይማኖት يا جماعة፣ እነሆ እስልምና ይሄን ሃይማኖት እኔ የደነገግኩላችሁ አለ። ቃል በቃል እኔ የደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤበት የነበረውን ሃይማኖት እያለ ይናገራል። አያችሁ፣ ቀደምት ነቢያት ራሱ ታዘውበት የነበረ ሃይማኖት እንደሆነ ቃል በቃል አምላክ አላህ ራሱ ይናገራል። አንደኛ ይሄ ነው። በሌላ ቦታ ላይ አምላካችን አላህ سبحانه وتعالى ምን ይላል? وجاهدوا في الله حق جهاده ይላል። በአላህም ሃይማኖት በአላህም ዲን ላይ የሚገባውን ትግል ታገሉ ይላል። አምላክ ራሱ የደነገገው ሃይማኖት እንደሆነ ይነግረናል። አላህ ራሱ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት እስልምና ነው ይላል። እግዚአብሔር አንድ ቦታ እንኳን ክርስትና ተከተሉ ያለበት ቦታ ወፍ የለም እኮ ጀማ። አምላክ ሳይደነግገው እንዴት ነው የምኖርበት ይሄን ሃይማኖት? አምላክ ራሱ እውቅና ካልሰጠኝ እንዴት ነው ነገ የፍርድ ቀን ከእሱ ፊት በምቆም ጊዜ የትኛውን ሃይማኖት ነው የደነገግኩልህ ብለህ የትኛውን ማስረጃ ይዤ ነው?
እግዚአብሔር በልጁ ላከ። እግዚአብሔር ልጁን ላከ። በሱ ካላመንክ ነው ነገ ለሚጠይቀው እኮ እሱ እዚህ ጋር ነው ልንግባባ የማንችለው።
እባክህን አንድ አውራ እባክህ ላስፈቅድህ።
እሺ፣ ሂድ። እሺ።
አመሰግናለሁ። እና አላህ سبحانه وتعالى ራሱ ሲናገር ምን አለ? ورضيت لكم الإسلام دينا አለ። እስልምናን ሃይማኖት ብቻ ወደድኩላችሁ መረጥኩላችሁ እያለ ይነግረናል። ቦታች አለሽ ነው ይህ ነውና አምላክ ራሱ የደነገገው ነቢያቶች ራሳቸው የኖሩበት። ኖህ ራሱ ሲናገር ምን ይላል? ኖህ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። አንድ ነቢይ ያለ መጽሐፍ ቅዱስ ላይ እኔ ክርስቲያን እንደሆን ታዘዝኩ አለ? እኔ ክርስቲያን ነኝ አለ? ወፍ በፍጹም አታገኙም። ስለዚህ ነው ይህንን ጥያቄ ወደ መጽሐፍ ቅዱስ ብንወስደው ነቢያቶች እምነታቸው ምን እንደሆነ አይታወቅም። አምላክ የትኛውን እምነት እንደደነገገ አይታወቅም። የትኛውን ቦታ ላይ እግዚአብሔር ክርስቲያን ሆኖ አላለም። ነቢያቶችም ልክ እንዲሁ አንዲትም ቦታ ላይ እኛ ክርስቲያን ነን አላሉም። ህዝቦቻቸውንም ክርስቲያን ሆኖ አላሉም። አሁን ቁርአን ላይ ምን ታገኛላችሁ? አምላክ ራሱ ሙስሊም ሆኖ ሲል ታገኛላችሁ።
ሌላኛው እንደገና ነቢያቶች ራሳቸው እኛ ሙስሊሞች ነን ሲሉ ታገኛላችሁ። ሌላው ደግሞ እነዚህ ነቢያቶች ትውልዶቻቸውን ሙስሊም ሳትሆኑ እንዳትሞቱ እያሉ ይናዘዟቸው፣ አደራ ይሏቸው ነበር። ያዕቆብን እንውሰድ ለምሳሌ፣ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። አደራ ልጆቼ፣ አምላካችሁ አላህ እንደ ሃይማኖትን እስላምን የመረጠላችሁ ሙስሊም ሆናችሁ እንጂ አትሞቱ አላችሁ ይላል። ማን? ያዕቆብ። ዮሴፍም ልክ እንዲሁ ሙስሊም ነኝ ሲል ታገኛለህ። توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ እያለ ይናገራል። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ይላሉ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉ ሐዋርያቶች ይላል። እና ይህን ይመስላል። እሺ ሚኪ ተናገረ።
ሁሴን ይቅርታ እንዴ። እሺ፣ ከላይ የምትመለከቱት ጥሪያችን ይባላል። በጣም ጥሩ ስራ እየሰሩ ምድር ላይ በተለይ ደግሞ ብዙ ስራዎችን እየሰሩ ያሉ፣ መስጂዶችን እየገነቡ፣ እንደዚሁም ደግሞ ንጽጽሩ ላይ ትልቅ አሻራቸውን እያሳረፉ ያሉ ድርጅቶች ናቸው እና website አላቸው፣ ፌስቡክ አላቸው፣ እንደዚሁም ደግሞ ዩቱብ አላቸው። ዩቱባቸውን bio ላይ ያለ subscribe አድርጉ፣ እንደዚሁም ደግሞ follow አድርጓቸውና የሚለቁታቸውን የትኛውንም ቪዲዮ duet እያደረጋችሁ share እያደረጋችሁ አስተዋውቁላቸው እና በጣም ጥሩ ጥሩ ስራዎችን እየተሰራ ያለበት ሁኔታ ነው ያለው እና ሁላችሁም አበረታቷቸው። ፌስቡካቸውን follow አድርጉ። بارك الله فيكم።
አለሽ አይደል ዛራ expectation?
አለሁኝ።
يلا።
ትሄድ ነው ልቀጥል? Okay እሺ። ሚኪያስ፣ ሚኪያስ አለ?
አለሁት። እኔ ጥያቄ ለምን እንትን እንደማትሞክሩት አልገባኝም።
ተመለሰልህ ጥያቄ።
No, የኔን ጥያቄማ ጭራሽ አልገባም። እሱ እኮ ምንም እንትን አላለውም።
እኮ ምንድን ነው ጥያቄ?
ወደ እኔ ጥያቄ እሱ በጭራሽ አልመጣም። እንደውም ሌላ ነገር ነው እያወራ ያለው።
እስልምና የተፈጥሮ ሃይማኖት እንደሆነ፣ ነቢያቶች ሁሉ ሙስሊሞች እንደነበሩ፣ እንደዚሁም ደግሞ ከሰባተኛው century፣ አንተ እንዳልከው ከሰባተኛው century በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ሳይሆን ጥንት የነበረ ሃይማኖት እንደሆነ እኮ በማስረጃ ሰጠ።
ምን አይነት evidence አለ? ከራሱ ከቁርአኑ ነው ወይስ ከሌላ ቦታ?
አዎ፣ ቁርአንና ማስረጃችን። ቁርአን እኮ መለኮታዊ ንግግር።
ያማ ከሆነ እኮ ዛሬ ያ ከሆነ ዛሬ
ተረጋጋ። አሁን ያማ ከሆነ እኮ አንተ ስለ ሙሴ ለምሳሌ ከሙሴ በፊት ያለው ምንም መጽሐፍ እኮ የለም። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ እኮ ምንም እውቀት የለም ማለት ነው። ስለ አዳም አንተ አይመለከትህም ማለት እኮ ነው።
አለ፣ በደንብ አለ።
ለምሳሌ አብርሃም የሚባል ሰው በታሪክ አሳየኝ ብለህ አታሳየኝም። ማነው እንትን ማነው ኑህ የሚባል ሰው አሳይ ብትል፣ አዳም የሚባል ሰው አሳይ ብለህ በታሪክ አታመጣልኝም። ታዲያ ማን ነገረህ ሲባል በሙሴ መጽሐፍ
ስለ አፈጣጠር
ሰው እኛም አሁን ልክ ለሙሴ አምላክ እንደነገረው፣ ለሙሴ አምላክ እንደነገረው በነቢ መሐመድ ሰለላሁ ዐለይሂ ወሰለም በኩል ነቢያቶች ሙስሊሞች እንደነበሩ አምላክ ነግሮናል ብለን እናምናለን።
እኮ ያንን ያመናችሁት ከ700 ዓመት በኋላ ነው፣ ከክርስትና ከክርስቶስ ከመጣ በኋላ ማለት ነው ያመናችሁት አይደለም ነው?
አዎ፣ ከ700 ዓመት በኋላ እኮ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኮ ታዲያ መለኮታዊ ቃል እኮ ነው ይዘው የመጡት። መለኮታዊ ንግግር ነው እንጂ እኮ የራሳቸውን ንግግር ይዘው
እዛ እኮ ነው ጥያቄ እኮ እህቴ ዛራ።
እኮ ከቀን በኋላ አንድ መለኮታዊ ንግግር
ከዛ በፊት ምን አይነት evidence አለው? ስለዚህ የክርስቶስን evidence ነገርኳችሁ፣ ከዘፍጥረት ጀምሮ ማለት ነው መሲያዊ ኪዳን እንደሚመጣ ነገርኳችሁ። ለእስልምና ግን ምን አይነት ኪዳን አለው?
ስለ ሙሴ ከሙሴ በፊት ያለ አንድ መጽሐፍ ንገረኝ እስኪ ስለ ሙሴ።
እሺ፣ ዘፍጥረት።
ሙሴ ሊቀ ነቢያት ነው። ሊቀ ነቢያት ዘፍጥረት ልጅ ዘፍጥረት ትሄዳለህ። ዘፍጥረት እኮ ለሙሴ የተሰጠ መጽሐፍ ነው። ከዘፍጥረት በፊት ስለ ሙሴ የተናገረ አንድ ነብይ አምጣ።
ምን ማለት ነው?
ከሙሴ በፊት ያለ አንድ ማስረጃ አምጣ ስለ ሙሴ።
እኔ እኮ ስለ ሙሴ አይደለም የማወራው፣ እኔ ስለ ክርስቶስ፣ እኔ የሙሴ ተከታይ፣ የኢየሱስ ክርስቶስ ተከታይ እኮ ነኝ።
ስለ ሙሴ እኮ ያንተ ሊቀ ነቢያት ብልና ስለ ነብይ ነው እያወራን ያለው። ምክንያቱም አንድ ነብይ
ሙሴም አልሽ፣ አብርሃምም አልሽ፣ ያዕቆብም አልሽ፣ ማንም የክርስቶስን መምጫ ጥላ ናቸው እነዚህ ሁሉ ማለት ነው። የክርስቶስን መምጫ እያሳዩ ነው።
ስለ ነብይ ካወራን ይኸውልህ አንድ ነብይ ነብይ ለመባል ግዴታ ከዛ በፊት ያለው መጽሐፍ መስካሪ መሆን ካለበትኝና መለኮታዊ ንግግር መቀበል የማትፈልግና አንተ ትክክል አይደለም ብለህ የምትሞግት ከሆነ ግዴታ ይህንን መስፈርት ያንተ ነቢያቶችን ማሟላት አለባቸው። ከነዚህ መሰረት ከነዚህ ደግሞ ነቢያት ውስጥ ሊቀ ነቢያት፣ የነቢያት ሁሉ አለቃ ተብሎ የሚታመነው ማነው? ሙሴ ነው። ስለዚህ ስለ ሙሴ የተናገረ ከሙሴ በፊት ያለ አንድ ማስረጃ አምጣ እስኪ። ከሙሴ በፊት ያለ ስለ ሙሴ የተናገረ፣ አለዚያ ሙሴ ሐሰተኛ ነው።
እግዚአብሔር ራሱ ነው ሙሴን ያናገረው በቁጥቋጦ በእሳት እንትን ውስጥ ተገልጦ ማለት ነው።
ስለዚህ ከሙሴ በፊት ያለ አንድ ማስረጃ የለም ማለት ነው። ማስረጃ ከሌለ ማስረጃ ከሌለ አንተ እንዳልከው ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በፊት ታሪካዊ ማስረጃ ካላገኘ አትቀበልም።
አለ ማስረጃ ምንድን ነው? ስለ ሙሴ ልሰጥሽ የምችለው evidence ምንድን ነው? እግዚአብሔር ለአብርሃም ገና በካራን ሳይወጣ የገባውን ቃል
ማስረጃ ለአብርሃም ቃል እንደገባለት በሙሴ መጽሐፍ ሳይሆን ከሙሴ በፊት ባለ መጽሐፍ ለአብርሃም ያን ቃል እንደገባለት ማስረጃ ስጠኝ።
ከሙሴ በፊት?
አዎ፣ ባለ መጽሐፍ፣ ከሙሴ በፊት ባለ መጽሐፍ።
ከሙሴና ከአብርሃም ማን ነው የሚቀድመው? መጀመሪያ እሱን እንወቅ እስቲ።
አብርሃም ነው የሚቀድመው። አብርሃም ነው የሚቀድመው። ስለዚህ ስለ አብርሃም ሙሴ ነው የነገረህ። ስለ አብርሃም ሙሴ ከመናገሩ በፊት በአብርሃም ጊዜ የነበረ አንድ መጽሐፍ አምጣና ስለ አብርሃም የተናገረው አብርሃምና እግዚአብሔር ያወሩበትን አንድ ማስረጃ ስጠኝ።
ምንም ነጥብ የሌለው ክርክር ነው ዛሬ እየተከራከርን ያለ ነው።
ለምን ነጥብ የለውም?
ምንም ነጥብ የለውም።
አንድ ነቢይ፣ ቆይ ልንገርህ ነጥብ እንዳለው። አንድ ነቢይ ከዛ በፊት ያለው ነቢይ ካልመሰከረለት እኚህ መስፈርት ያወጣኸው እኮ አንተ ነህ። ያን መስፈርት ደግሞ ነቢያቶችን ማሟላት አለባቸው። ከነዛ ነቢያቶች መካከል ደግሞ እነ ሙሴ ይገኛሉ። ከሙሴ በፊት ምንም አይነት ማስረጃ የለም ካልክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመቃወም ምንም መብት የለም። ምክንያቱም መስፈርቱን ያንተ ነቢያቶችን መስፈርቱን ስለማያሟሉ ማለት ነው። መስፈርቱን ያሟሉ ግዴታ ካልክ ደግሞ ያንተ ነቢያቶች ቀድመው ማሟላት አለባቸው። ስለ አብርሃም ኢየሱስ ስለ አብርሃም ስለ ኢየሱስ ተናግሯል ስትል በአብርሃም ጊዜ የነበረ አንድ መጽሐፍ ማምጣት አለብህ። ከሌለ ግን የለህም። ከጊዜ በኋላ የመጣው ነው የመሰከረልህ። ሰው ከጊዜ በኋላ መምጣት የአንድን ነገር ያንን መለኮታዊ የሆነ ነገር ስህተት አያደርገውም። ያንን ነገር እውነተኝነቱን በዚህ መለየት ወይም በዚህ መስፈርት ማውጣት አትችልም። ምክንያቱም መስፈርቱን ያንተ ነቢያቶችም ስለማያሟሉ ማለት ነው። ከሳቸው በፊት ታሪካዊ ማስረጃ የለም። እስልምና አለ የሚል ታሪካዊ ማስረጃ ካልመጣ ደግሞ ሐሰተኛ ናቸው የሚልን ስታንዳርድ ይዘሃል አንተ። እንደዛ ብለህ ተረድተሃል። እንደዛ ብለህ መስፈርት አውጥተሃል። እንደዛ ከሆነ አንድ ነቢይ ነቢይ ከመሆኑ ነቢይ ሲሆን ከሱ በፊት ያለው ነቢይ መስካሪ መኖር አለበት፣ ታሪካዊ ነገር መምጣት አለበት ብለህ የምታምን ከሆነ አንተ መጀመሪያ ይህንን መስፈርት ማሟላት አለብህ። ከነዚህ መስፈርቶች ማሟላት ካለበት አንዱ ማነው ከተባለ ሊቀ ነቢያት የሚባለው ሙሴ ነው። ከሙሴ በፊት ምንም አይነት መጽሐፍ ሳይኖር፣ ስለ ሙሴ የሚናገር ምንም ነገር ሳይኖር አንተ እንዴት ነው ይህን መስፈርት አድርገህ ልታወራ የምትችለው? አለ ካልክ ደግሞ ከሙሴ በፊት ያለ አንድ መጽሐፍ አምጣና ያን በዛ እንሞክር።
እሺ፣ thank you። እሺ፣ ለኔ ስለጠየቅሽኝ thank you ይሄንን ጥያቄ። So አሁን እኔና አንቺ የምናወራው ሙሴ ትክክለኛ እንደሆነ ከሙሴ በፊት የገለጠለትን ሰው አምጣልኝ ነው እያልሽ ያለሽው። Well፣ ይሄንን
አዎ፣ አሁን አዎ፣ ምክንያቱም ይሄንን መስፈርት አድርገህ ሳላስቀምጥ ያን መስፈርት ሙሴ ያሟላ እንደሟላ ማስረጃ አምጣ።
እሺ፣ በተቻለኝ መጠን ይሄንን ላስረዳሽ Okay፣ እግዚአብሔር በመጀመሪያ ለአብርሃም ቃል ገባለት፣ ለህዝቡ ማለት ነው። በግብፅ ሀገር በባርነት፣ ቆይ ቆይ ቆይ፣ please, please, please፣ ልምጣ እንትን አትበይ።
እኮ ማስረጃ አምጣ፣ ማስረጃ አምጣ፣ ማስረጃ ያመጣ ነው። ቆይ ላፈልግ።
እየተናገርኩ
ለአብርሃም ቃል እንደገባለት ከአብርሃም መጽሐፍ ወይም ደግሞ ከሙሴ በፊት ካለ ከአብርሃም መጽሐፍ አምጣ ማስረጃ። ምክንያቱም ግዴታ በሰዓቱ የነበረ ነገር ማስረጃ ማምጣት አለባችሁ ብለህ አንተ እኛን እየሞገትክ ስለሆነ
ይሄማ ከሆነ እውነቱን እየተካካድን ነው። ምንም እንመካከር ዛሬ? እውነቱን እየተናገርኩሽ እኮ ነው። እንደ ለምንድን ለማዳመጥ ጊዜ ማትሰጪኝ? እየተናገርኩሽ እኮ ነው።
አዳምጥሃለሁ፣ ግን ማስረጃ ስታቀርብ ነው የማዳምጠው።
አለመቀበል እኮ ትችያለሽ ከተናገርኩትኝ በኋላ።
እኮ አለመቀበል ይኸውልህ፣ መቀበል አለመቀበል የሚባለው ነገር የጠየቅከውን ጥያቄ በቦታው ስታመጣ ነው። እኔ መቀበል አለመቀበል እንትን የሚሆነው ምርጫ የሚሆነው ገብቶሃል። ምርጫ አሁን ግን ምርጫዬን ራሱ የጠየቅከውን ጥያቄ ራሱ address እያደረግከው አይደለም። Address እንድታደርግ ነው እየነገርኩህ።
ስለዚህ ከኦሪት ዘፍጥረት በፊት መጽሐፍ ስለሌለ አታምኚም ማለት ነው አንቺ።
አዎ፣ አንተ ይህን መስፈርት አወጣህ። ከዛ በፊት ግዴታ አንድ መጽሐፍ መስካሪ መኖር አለበት።
እሺ፣ እሱን ልንገርሻ እኔ ታዲያ እስቲ ልንገርሻ።
ለነቢዩ ሰለላሁ ዐለይሂ ወሰለም መስፈርቱን ስታወጣ ይህ መስፈርት ሁሉም ነቢያት ማሟላት
እዛ ውስጥ እኮ መልስ አለ እኮ፣ እዛ ውስጥ መልስ አለ።
ከሙሴ ያመጣሁልህ ከሙሴ መጽሐፍ ላይ ሳይሆን የምታመጣው ከሙሴ በፊት ስላለ መጽሐፍ
ተረጋጊ። እኔ ከአዲስ ኪዳን ላይ ስለ ሙሴ ያመጣልሻለሁ። ኢየሱስ ራሱ ጠቅሶ ሙሴ ትክክለኛ እንደሆነ ተናግሯል።
አልጠየቅኩም። አንተ መስፈርት እንደዛ
መሐመድን ማን ነው እስቲ
ከሙሴ በፊት ስላለ ነገር ነው አንተ
እስቲ proof ያደረገልሽ ማን ነው እስቲ?
እኔማ ብዙ ማስረጃ Still ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት እኮ ነው ማስረጃ አለኝ እኮ።
Proof ያደረገ ማን ነው?
አንተ ግን ግዴታ ምንድነው እያልክ ነው? ያንን ነገር ማስረጃ የምትቀበለው ከዛ በፊት ያለ መጽሐፍ ነው እያልክ ነው። ገብቶሃል? በ Bible ማ የምታመጣ ከሆነ በ Bible ማ የምታመጣው እኮ በቁርአን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት እንደተነገረላቸው፣ በአብርሃም በሙሴ እንደተነገረላቸው።
No, ከ Bible የምታመጣው ስትይኝ እኮ አንደኛ ከ Bible ስለተወሰደ ነው ቁርአኑን እየተናገርኩሽ ያለሁት እንጂ ከሌላ ምንም አይነት ምንጭ የለውም።
በኢየሱስ ክርስቶስ ሚኪያስ፣ አሁን ዝም ብለህ ነው የምታወራው። እስኪ አንተ ማስረጃ ከ Bible።
ምንጭ የለውም። ታዲያ ከየት መጣ? ኢብራሂም ምናምን የምትሉ ከየት መጣ እኮ ታዲያ? እኮ በፊት ቀድሞ ነበረ ክርስትና መጥቶ
تنزيل من رب العالمين፣ ከዓለማቱ ጌታ ካላህ ነው የተወረደው። ለምን አወረዳችሁት ያ ጀማ? እሺ ጥሪያችንን እንትን አድርጉ፣ follow አድርጉ። አላሁ አክበር፣ follow አድርጉ ጥሪያችንን። አስገቡት ወድነቶች። ክርስቲያኖች ካሉ ግቡ። ክርስቲያኖች ካላችሁ። እሺ ሲሳይ።
Yes.
Yes. ሰላም ሲሳይ።
ሰላም ሰላም።
እሺ ጥያቄ አለ ወይስ እንጠይቅህ?
ሙሴ አይሁድ እንጂ ክርስቲያንና እንትን ሙስሊም አይደለም እኮ።
ሙሴ አይሁድ እንደሆነ እስኪ ማስረጃ አምጣ። ማለት አይሁድ ሃይማኖት እንደሆነ ማለት ነው።
ይሰማል?
ቆይ ሚኪያስ አንዴ። ሙሴ አይሁድ ሃይማኖት አይሁድ እንደሆነ ማስረጃ አምጣ። ቆይ ሚኪያስ አንዴ ትቀጥላለህ። እሺ ሲሳይ እናስተናግደውና ትቀጥላለህ ሚኪያስ።
ሲሳይ
ቆይ ማስረጃ አምጣ፣ ማስረጃ አቅርብ። ማስረጃ እኮ ነው የሚዳኘው ነው። አይሁድ ዘሩን አይደለም የጠየቅኩህ፣ ሃይማኖቱ አይሁድ የሚባል ሃይማኖት እንዳለው እስኪ ማስረጃ አምጣ።
ለምን እንትን ጎግል አድርግ፣ እንትን Google search አታደርግም?
እና ጉግል አይደለም ማስረጃ፣ Bible ነው ማስረጃ መሆን ያለበት። የዘፍጥረት ከዘፍጥረት እስከ ትንቢተ ሚልኪያስ አንድ ማስረጃ አምጣ አንተ። ከዘፍጥረት እስከ ትንቢተ ሚልኪያስ አይደለም የምትቀበለው?
ለሙሴ
ከዘፍጥረት እስከ ትንቢተ ሚልኪያስ፣ ከኦሪት ከዘፍጥረት።
ለሙሴ የተሰጠው መጽሐፍ የቱ ነው? እንትን ቶራ አይደል?
ታውራ አምስት ኦሪታቶች ላይ የሙሴ ሃይማኖት
አምስቱን እንትን የሚጠቀሙት ማን ናቸው?
እኮ አምጣ ማስረጃ። እሺ ከዛ ውስጥ ችግር የለውም። አምስት ኦሪታት ላይ አምጣ ከፈለክ።
ጎግል
እኔማ እስከ ትንቢተ ሚልኪያስ ሰጥቻለሁ።
ዝም ብላችሁ እንትን ያላውቁትን ወደ ሲኦል አታደርጉ።
ጉግል እኮ ማንም እየመጣ search ሊያደርግ ይችላል። ለምሳሌ እኔ ስለ አንድ ሰው እጅ ስለኔ search ብታደርግ ጉግል ይነግርሃል። አሁን እኔ ስለኔ search ብታደርግ ዛህራ ሙስጠፋ ብለህ search ብታደርግ ይመጣልሃል ጉግል ላይ። ስለዚህ ማን ያወረደው? ያ ጀማ በራሱ ነው የወረደው ወይ ሲሳይ? በነገራችን ላይ እንትና አይሁድ የሚለው የዘር ስም ነው እንጂ የሃይማኖት ስም ሆኖ የዋለው በቅርብ ጊዜ ነው። አይሁድ የሚባል ሃይማኖት አይታወቅም። ያ ጀማ፣ አይሁድ የሚለው ይሁዳ ከሚለው ከዘር ግንድ የመጣ ነው። እሺ ይሁዳ የሚባል ሃይማኖት አይታወቅም። ይሁዳ የሚለውን ሃይማኖት ራሳቸው ናቸው የሰየሙት። Bible ይሁዳ የሚባል ሃይማኖት አያውቅም። ክርስትና የሚባልም ሃይማኖት አያውቅም። ማስረጃ ካላችሁ ማስረጃችሁን ይዛችሁ ነው። ከዘፍጥረት እስከ ትንቢተ ሚልክያስ አንድ ቦታ ላይ ሙሴ ይሁዳ እንደሆነ፣ ይሁዳ የሚባል ሃይማኖት እንደሰበከ ማስረጃ የለም። ግልጽ ነው። እናንተ ያንን ስለሆነ የምትቀበሉት ማለት ነው አይሁዳውያን። እሺ ሚኪያስ ቀጥል ወገናችን። ጥያቄም ካለህ መጠየቅም ከፈለክ በሁለቱም አለ። ሚኪያስ mute ነህ። እሺ mute ነህ፣ እያወራህ ከሆነ አይሰማም። ሚኪያስ። ይሰማል? ሚኪያስ፣ ሚኪያስ ያንኛው ልጅ።